ሰላም እንዴት ናችሁ? ውድ የቻናላችን ተከታታዮች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ። የፋኖስ አካዳሚ ነው። በዚህ ቋንቋ አማርኛ፣ እንግሊዝኛና ሂሳብ እንዲሁም የመጽሐፍ ቅዱስ ጥናት የምናስተምርበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። ከዚህ በፊት በነበረን ቆይታ ከገ ጀምሮ እስከ ጸ ድረስ ያሉትን መደበኛ የአማርኛ ፊደላት ማለት ነው ከላይ ወደ ታች ከታች ወደ ላይ አይተን ነበረ። ዛሬ ደግሞ የአማርኛ የመደበኛ ፊደላትን ሁለት ፊደላት ፈና ፐን፣ ከዛ በተጨማሪ ደግሞ ዲቃላ ወይም ህጹጻን ፊደላት የሚባሉትን አብረን እናያለን ማለት ነው። አብራችሁን ቆዩ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እሺ፣ አሁን ደግሞ እነዚህ መደበኞቹን ጨርስና ወደ ዲቃላ ሆሄያት እንገባለን ማለት ነው። መደበኞቹ ጋር ስንጨርስ ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ፣ ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። እሺ፣ አሁን ደግሞ ዲቃላ ሆሄያት የሚባሉትን እናይና ሁሉን አንድ ላይ ጠቅላላ እናያቸዋለን ማለት ነው። ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ኳ፣ ዟ፣ ዣ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ቨ፣ ቮ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ፣ ቮ፣ ቭ፣ ቬ፣ ቫ፣ ቪ፣ ቩ፣ ቨ፣ ፏ፣ ጿ፣ ጶ፣ ጯ፣ ጧ፣ ጓ፣ ዣ፣ ዟ፣ ኳ፣ ኟ፣ ኗ፣ ኋ፣ ቿ፣ ኳ፣ ቧ፣ ቋ፣ ሿ፣ ሷ፣ ሯ፣ ሟ፣ ሏ። እሺ፣ አሁን ደግሞ ከዚህ ጀምረን ወደፊት ልክ እንደዚህ እናያቸዋለን ማለት ነው። በዚህ መልክ እናነባቸዋለን ማለት ነው። ልክ እንደዚህ አንዱን ከመጀመሪያው ጀምረን ቀጣዩን ደግሞ ከመጨረሻው ጀምረን እያደረግን እናነባቸዋለን ማለት ነው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ፣ ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ዟ፣ ኟ፣ ኗ፣ ኋ፣ ቿ፣ ቷ፣ ዣ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ቮ፣ ቭ፣ ቬ፣ ቫ፣ ቪ፣ ቮ፣ ቨ፣ ዣ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ዟ፣ ኳ፣ ኟ፣ ኗ፣ ኋ፣ ቿ፣ ቷ፣ ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ ውድ ቻናል ተከታታዮች፣ ዛሬ ደግሞ እንግዲህ ለእናንተ ለቤተሰቦቻችሁ ማለት ነው ጥያቄ ይዤላችሁ መጥቻለሁ። ከነዚህ ከምታያቸው ከነዚህ ከዲቃላ ሆሄያት ውስጥ ከመደበኛ ፊደል ተቀላቅላ የተጻፈች አንድ ፊደል አለች። እሷ ፊደል ማናት የሚለውን ለይታችሁ comment ላይ ታስቀምጡልኛላችሁ ማለት ነው። ጥያቄው ምንድነው? ከነዚህ ከዲቃላ ሆሄያት መካከል ዲቃላ ሆሄ ያልሆነች አንዲት ፊደል አለች እና ያቺ ፊደል ማናት የሚለውን ነው። እሱ ለይታችሁ ታወጣላችሁ። በኦንላይን መማር ከፈለጋችሁ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትሳፕ በግልም ሆነ በ group ገብታችሁ መማር ትችላላችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ።